በመጽሐፍ ቅዱስ አጉረምርሞ የተባረከ የለም። ስለ አጉረመረምን የሚያስፈልገንን ነገር የምናገኝ አይምሰለን። በማጉረምረማችን ለስጋችን የፈለግነውን ያህልና በአፍንጫችን እስኪወጣ ጌታ ቢሰጠንና ለነፍሳችን ክሳትን ቢልክ ምን ይጠቅመናል? ጌታ እኮ ለስጋ የፈለግነውን ሰጥቶ ለነፍሳችን ክሳትን ሲልክ በእኛ ደስተኛ አለመሆኑን ነው የሚያመለክተው። ተጨንቀንም አንድ ስንዝር በቁመታችን ላይ እንደማንጨምር እናስታውስ። እስራኤል በጨነቃቸው ጊዜ ምን አደረጉ? ወደ እግዚአብሔር ጮኹ እንጂ ባዶ ጭንቀት ብቻ አልነበሩም። ለነገሩ እስራኤልን ያስጨነቀው መከራ ነበርና መከራ ለምን አስጨነቀ አይባልም። ሆኖም ግን እግዚአብሔር እንዲሰማና ከመከራም እንዲያድንህ ወደ እርሱ መጮህን መዘንጋት አይገባም። ከመከራ ጭንቀት ማረፊያው፣ ከረሃብ ጭንቀት ማረፊያው፣ ከመታረስ ጭንቀት ማረፊያው መጨነቅ ራሱ ሳይሆን በእምነት የጌታን ስም መጣራት ነው። ተጨንቆ በቁመቱ ላይ ስንዝር የሚጨምር ከእናንተ ወይም ከኛ ማን ነው? መጨነቅ መፍትሄ አያመጣም። መጨነቅ በረከት አያመጣም። ከተጨነቅንም ተጨነቁና እዘኑ ስለተባልንበት አመንዝራነት ወይም ኃጢአተኝነት ነው መጨነቅና ማዘን ያለብን። ይህ እግዚአብሔርን መፈለጊያችን ነው። እስራኤላውያን በምድረ በዳ አጉረመረሙና ተባረኩ ሳይሆን በምድረ በዳ ወደቁ ተብሎ ነው የተጻፈው። እስቲ ዘንድሮ ማጉረምረም የሚባለውን የበረከት ጠላት አንፍቀድለት፣ ይልቁንም ምስጋና እንጂ። በዚህ በያዝነው የኢትዮጵያ 2015 እስቲ ዘንድሮ ማጉረምረም የሚባለውን የበረከት ጠላት አንፍቀድለት፣ ይልቁንም ምስጋና እንጂ። ሰው ሆይ አልተደረገልኝም ብለህ ከምታስበው በላይ ከሚሊዮን እጥፍ በላይ ከሚሊዮን እጥፍ በላይ እንደተደረገልህ አስብ፣ ተመልከትም። እግዚአብሔር ቅዱስ ነው። በመሆኑም በቅድስና እንድንኖር ፈልጓል። በወንጌል የተጠራ ነው አምነን ስንቀበል ድነን እግዚአብሔርን ደስ እያሰኘን እንድንኖር ነው። ሌላኛው የበረከታችን ጠላት በእግዚአብሔር አለመደገፍ ነው። ኢየሱስ ስለምን ትጨነቃላችሁ ያለው እመኑኝ እንጂ ለማለት ፈልጎ ነው። እምነት ሲጎድለን አትጨነቁ ወደ ተባልንበት ጭንቀት ይወስደናል። ሌላው ቀርቶ ይመስለናል እንጂ በሰው መታመንም ስጋ ለባሹንም ክንድ ማድረግ ከበረከት ያጎድላል እንጂ የመባረኪያ መንገድ ተደርጎ መወሰድ አይችልም። ጌታ የሚፈልገው የምንሄድበት መንገድ ምን ያልተጻፈ አለ? እስቲ ወገኖች አስቡ። ጌታ የሚፈልገው፣ ጌታ የሚሻው፣ እንድንሄድበት የሚፈልገው መንገድ ምን ያልተጻፈ አለ? መንፈስ ቅዱስም ወደ እውነት ሲመራ ይግባንም አይግባንም ወደ ቃሉ ነው የሚመራን። ምክንያቱም ቃሉ እውነት ነውና። መጽሐፍ ቅዱስን በመረዳት እግዚአብሔር ይባርከን። ይህም ብቻ ሳይሆን የጌታን ፈቃድ ካወቅን በኋላ ወደ ስንፍና፣ ወደ ማጉረምረምና ወደማይገባ ጭንቀት እንዳንመለስ የጌታ ፈቃድ በእምነት ከኛ ጋር ተዋህዶ ለጥቅም ይሁንልን። በጌታ በኢየሱስ ክርስቶስ ስም አሜን። ፈቃዱ ከሆነ ሰላምን መስጠት ድርሻዬ፣ መጠየቅ ጌታዬን በእምነት ቢጨንቀኝም እንኳን ግራቀኝ ላልል እውነት በርቶልኛል ጌታ ጌታ እንድል። በሃይማኖት ያለ አንተስ ወንድሜ ሆይ በጨነቀ ጊዜ መሄጃ አለ ወይ?
ወይስ ብቻህን ትንከራተታለህ? ጠብ ላይል ነገር ከንቱ ትለፋለህ። እንደኔ እንደኔ ሁንና እንደኔ ጌታ ያሳርፍህ፣ አታስብ ኩነኔ። ያለ ጌታ ምንም ማድረግ እንዳትችል ጌታዬ በቃሉ ገና ድሮ አስታውቋል። ውድ ጓደኞቼ አንድ ጊዜ ትሰሙኝ፣ ክፍሉን ልስጣችሁ ጌታ ካስተማረኝ በማቴዎስ ወንጌል 11 ከ28 ጀምሮ እስከ 30 ያለውን የሕይወቴን መርሆ። ከመጸለይ ውጭ ሌላ ምን እላለሁ? ዋናውን የጌታ ቃል ክፍሉን ሰጥቻለሁ። እንግዲህ እወቁበት፣ ሌላ መላ የለም። ቁልፉ በእጁ ያለው ቸል አይባልም። ጌታ ይባርካችሁ።